ሰላም ጤናችሁን ተመኘን። ውድ ኢትዮጵያውያን ባላችሁበት ጫፍ ሁሉ ሰላምና ጤና ለሀገራችን ኢትዮጵያ ማይመኝላትና የጦርነት ጉሰማ ማያልቅበት ህወሓት ዳግም ለሶስተኛ ዙር ጦርነት መክፈቱ የሚታወቅ ነው። ህወሓት እየተከተለ ያለው የውጊያ ስልት እንደባለፈው ዓመት ሁሉ ህዝባዊ ማዕበል የሚባል ሲሆን ሕፃን አዋቂ ሳይለይ ሁሉን ወደ ውጊያ ግንባር በማሰለፍ እንዲፈጅና የቻለውንም እንዲፈጅ የሚያደርግ የብዙዎች ህይወትን የሚያሳጣ እልቂት የሆነ ስትራቴጂ ነው። እንግዲህ በባለፈው ዙር ልምዱ ታይቷል። ብዙ ዋጋ ሀገራችንን እንዳስከፈላት፣ በትግራይም ደግሞ ወገኖቻችን በኩል ብዙዎች መውደቃቸው መሞታቸው የሚታወቅ ነው። ያንኑም ስትራቴጂ ደግሞ ይዞ ለሶስተኛ ዙር ወረራ መጥቷል። ይህን መመከት የሚቻለውና መመለስ ወደ ስፍራው መመለስ የሚቻለው በመደበኛው የውጊያ ስልት ብቻ ስላልሆነ የአማራ ህዝብ እንደባለፈው ጊዜ ሁሉ እሱም ተመሳሳዩን እንዲከተል ጥሪ እየቀረበ ነው። ምንም እንኳ የህዝባዊው አደረጃጀት የዘገየ ቢመስልም በሚያሳዝን መልኩ ያው የአማራ ብልጽግና የታገሉትና የተዋጉትን በማባረር በማሳደድ ላይ በመቆየቱ ምክንያት ይሄኛው አደረጃጀት የዘገየ ቢመስልም ግን ህዝቡ የነቃ ስለነበረ ስለሆነና ነቅቶ የጠበቀ ስለሆነ የሚያሰጋ አይነት አቋም ላይ እንዳልሆነ ይታወቃል። መከላከያም በአካባቢው ተሰማርቶ ስራውን በመስራት ላይ ነው። ሆኖም ግን ያለ ብዙ ዋጋ መክፈል በጦርነት መሃል ደግሞ ማሸነፍም መሸነፍም ያለነው እና ከወዲሁ ጥሪ መደረጉ ተገቢነት ያለው ነው። እንግዲህ ከፋኖዎች፣ ከፋኖ አመራሮች፣ ከልዩ ኃይል ሚሊሻዎች በኩል ህዝቡ ዝግጅት እንዲያደርግ፣ ፋኖን ልዩ ኃይሉን እየተቀላቀለ እንዲታገል ጥሪ በመቅረብ ላይ ነው። በተያያዘ ዜና ቆቦና ዋጃ ላይ አየር ኃይል ተደጋጋሚ ጥቃት በመሰንዘር የህወሓትን ኃይል ክፉኛ መምታቱና ከፍተኛ ጉዳት ማድረሱ በመገለጽ ላይ ነው። እስከ ደብረ ሲና ደርሶ የነበረው የህወሓት ኃይል በባለፈው ዙር ደረስኩ ያዝኩ እያለ 4 ኪሎ አንድ ቀን ሁለት ቀን ቀረኝ ሲል እንደነበረ የሚታወቅ ነው። በዚህኛው ዙር ወልዲያ ክንደ ብርቱዋ ወልዲያ ክንዴ እሳት ነው እንዳለችው ነው ዘገባዎች የሚያመለክቱት። በዚህ ግንባር መንግስትም ጠንካራውን ክፍለ ጦር ማቆሙንና ከእንግዲህ እናንተን የሚሸከምበት ትከሻ የለኝም ብሎ ያመረረ መስሏል። እንዲህ አይነት መልእክት አዘል ደብዳቤም ወደ ህወሓት ልኳል፣ መልእክት ልኳል ነው የሚባለው። ህወሓት በዛ ግንባር እንግዲህ ስንዝር ወደፊት መንቀሳቀስ እንዳልተቻለ ምንጮች ያመለክታሉ። ከዚሁ ዜና ጋር በተያያዘ በዛሬው ዕለት የመንግስት ህዝብ ግንኙነት በሰጠው መግለጫ ይፋ እንዳደረገው ህወሓት ጦርነቱን የከፈተው የማሸነፍ ዓላማ ይዞ ሳይሆን ከትግራይ ህዝብ ጥያቄ ለመደበቅ መሆኑን ተናግሯል። የቀረበለትን የሰላም ጥሪ ወደ ጎን በመግፋት በአፋርና በአማራ ህዝብ ላይ ወረራ ፈጽሟል ብሏል። ከዚህ አጥፊ ድርጊት የትግራይ ህዝብ እንዲጠነቀቅና ራሱን ከህወሓት ኃይል እንዲያርቅ ነው መልእክት የተላለፈው። በሌላ ዜና አንቶኒዮ ጉተሬዝ የተመድ ዋና ጸሐፊ ከደብረ ጽዮን ጋር ቀጥታ ንግግር ስለማድረጉ የኢሜል ልውውጥ ይፋ መደረጉና ይህም የራሱን የድርጅቱን ሕግ የጣሰ እንደሆነ በመንግስት ሚዲያ ተላልፏል። እንግዲህ ኢትዮጵያ በዚሁ ጉዳይ ማብራሪያ እንደምትጠይቅ ይጠበቃል። አዳዲስና ትኩስ መረጃዎች እስክንመለስ ቸር እንሰንብት። መልካሙን ያሰማን።